الحمد لله رب العالمين، الصلاة والسلام على أشرف المرسلين حبيبنا محمد وآله وصحبه أجمعين، أما بعد። ውድና የተከበራችሁ የዑምደቱል አሕካምን ትምህርት ተከታታዮች በሙሉ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ዛሬ ኢንሻአላህ ክፍል 60ን እንማማራለን። የቁሉ ልሙአሊፍ ረሒመሁላህ ባቡ ስጁድ ሰህዊ፣ የእርሳና ጊዜ የሚደረጉ ስጁዶችን የምንማማርበት ነው ይላል። አልሐዲሱ አልአወሉ በዕደ ልሚአ፣ ከ100 በኋላ የመጀመሪያኛው ሐዲስ፣ 101ኛው ሐዲስ ማለት ነው። عن محمد بن سيرين፣ ከትልቁ ታቢዒ ተይዞ የተወራ ነው ከእብኑ ሲሪን። عن أبي هريرة፣ እብኑ ሲሪን ከአቡ ሁረይራ ይዞ ነው ያወራው። رضي الله عنه፣ ስራውን አላህ ይውደድለትና የአቡ ሁረይራን። قال፣ እንዲህ አለ አቡ ሁረይራ፣ صلى بنا رسول الله صلى الله عليه وسلم፣ የአላህ መልእክተኛ አሰገዱን ሶላት አለ። إحدى صلاتي العشي፣ ከማታ ሶላቶች ውስጥ አንደኛው። عشي ማለት ከዙሁር አንስቶ ያለው ጊዜ ነው። ኢማ ዙሁር ሊሆን ይችላል ወይማ አሱር ሊሆን ይችላል። قال ابن سيرين፣ ኢብኑ ሲሪን እንዲህ አሉ። وسماها፣ አቡ ሁረይራ ስሟን ጠርቷታል አሉ። ማንኛዋን ሶላት እንዳሰገዱ እከሊትን ሶላት አሰገዱ ብሎ ተናግሯል። وسماها أبو هريرة፣ አቡ ሁረይራ ስሟን ጠርቷት ነበር ሶላቲቱን ማን እንደሆነች። ولكن نسيت أنا፣ እኔ ግን ረሳሁት ማንኛው እንደሆነ አለ። በሌላ ዘገባ እንደመጣው የአሱር ሶላት ነው ተብሏል። طيب፣ የአሱርን ሶላት አሰገዱ። ከዚያም قال፣ እንዲህ አለ አቡ ሁረይራ፣ فصلى بنا ركعتين፣ ሁለት ረክዓ ብቻ ነበር ያሰገዱን አለ። አሱር ስንት ረክዓ ነው? አራት። ነቢዩ ስንት ሰገዱ? ሁለት ብቻ። ከዚያም ثم سلم፣ ከዚያም አሰላመቱ ነቢዩ። فقام إلى خشبة፣ የሆነ ነገር ስሜታቸውን ረበሻቸውና ጥምእኒን አላገኙም። فقام ቆሙ፣ ተነሱ። إلى خشبة ወደ እንጨት ዘንድ፣ معروضة አግድመቷን የተጋደመች እንጨት ነበረች። في المسجد መስጅዱ ላይ እንዲህ አግድም የተተከለ እንጨት ነበረች። እዚያ ጋር ቆሙ፣ ወደዚያ ተደገፉ። فاتكأ عليها እሷ ላይ ደገፍ አሉ። كأنه غضبان ልክ የተቆጡ ይመስላሉ። የሆነ ነገር የረበሻቸዋል ውስጣቸውን። ووضع يده اليمنى ቀኝ እጃቸውን አኖሩ፣ على اليسرى እግራ እጃቸው ላይ። وشبك بين أصابعه በጣቶቻቸው መካከል ደግሞ አጠላለፉ፣ አሰራነቁ። አንድ ጣታቸውን የግራ ጣታቸውን በቀኝ ጣታቸው ውስጥ አስገቡት ማለት ነው። እንደዚህ አድርገው የሆነ የተቆጣ ሰው ይመስል ጉንጫቸውን እጅ እንትናቸው ላይ አኑረው የሆነ የተገዙ ነገርም መሰሉ። ወኸረጀት ሰርዓኑ የተቻኮሉ ሰዎች ወጡ ከመስጊድ ሶላቱ እንደጨረሱ ሐጃ ያላቸው ማለት ነው። ሚን አብዋብ ልመስጂድ ከመስጂዱ በራፍ ወጡ። በየመስጂዱ በራፋቸው ወደ ሐጃቸው ሄዱ። ፈቃሉ እንዲህም አሉ ሲወጡ፣ ቁሲረት ሰላቱ ሶላት ታጠረች አሉ። ሶላት አጭር ተደረገች። ሊአኑ በፊት ሁለት ሁለት ረክዓ ነበር። እንደገና ነው አራት የተደረገው። ሰዎቹ ጠንከር ሲሉ ጨመረላቸው አላህ። አሁን ደግሞ የታጠረ አጭር የተደረገ መሰላቸው አራት የነበረውና በቃ እንደዚህ እያሉ ወደ ቤታቸው ሄዱ። ወፊል ቀውሚ አቡበክር ወዑመር፣ አብረው ከነቢዩ ጋር ከሰገዱት ውስጥ አቡበክርና ዑመርም አሉ። ፈሃባ ፈሩ፣ አን ዩከሊማሁ ነቢዩን ማናገርን ፈሩ። ሱብሓነላህ፣ አደባቸው ስነ ስርዓታቸው እንደ ዛሬው ጊዜ አልነበረም። ትልቅ ሰው በትልቅነቱ ይከበራል። ዓሊም በዓሊምነቱ ይከበር ነበር።
ጠይብ፣ ፈቃሉ ፈሃበ አን ዩከሊማሁ፣ ነቢዩን ማናገር አቡበክር፣ ዑመር እንደዛ ጀግና ከመሆኑ ጋር ነቢዩ ሰለላሁ ዐለይሂ ወሰለም ግን በጣም ነበር የሚፈራቸው የሚያከብራቸው። ታዲያ ወፊል ቀውሚ ረጁሉን፣ ሰዎቹ መካከል እዛ አብረው ከሰገዱት ውስጥ አንድ ሰውዬ ነበረ። ፊ የዲህ ጡሉን፣ እጁ ረዘም ያለ ሰውዬ፣ ክንዱ ረጅም ማለት ነው። ዩቃሉ ለሁ ይባላል ስሙ ዙል የደይኒ፣ የሁለት እጆች ባለቤት ይባላል ስሙ። ቅጽል ስሙ እጁ ረጅም ነው፣ ክንዱ ተከነዳ ኸላስ። ጠይብ፣ ከዚያ ቅጽል ስሙ ዙል የደይን ይባላል። እና ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ደግሞ በጣም ይግባቡ ነበር፣ ይቀላለዱ፣ ያጫውቱት ነበር ነቢ ዐለይሂ ሰላቱ ወሰላም። እና ከዚያ ሰው ይቀልደውት ነበር። እንዲህ አላቸው፣ ቃለ ያ ረሱለላሂ፣ አንተ የአላህ መልእክተኛ አላቸው፣ አነሲተ አም ቁሲረት ሰላቱ፣ እንዲያው ረስተሁ ነው ወይስ ሶላት አጠረች፣ አራት የነበረችው ወደ ሁለት አጭር ተደረገች አለዎት። ቃል አሉ ነቢ ደግሞ ለም አንሰ ወለም ትቁሰር፣ ኧረ አልረሳሁም ሶላቲቱም አልታጠረችም አሉ፣ አጭር አልተደረገችም አሉ። ፈቃል በሌላ ዘገባ ላይ በላ ቀድ ነሲተ፣ እንግዲያውስ ረስተሃል አላቸው። አሳጥሩ ተብሎ ሕግ ካልወረደ እንግዲያው ረስተሃል ማለት ነው አላቸው። ነቢ ምን አሉ ታዲያ? ፈቃል እንዲህ አሉ ነቢ አከማ የቁሉ ዙልየደይኒ፣ ዙልየደይን እንደሚለው ነው እንዴ ነገሩ? ረስቻለሁ እንዴ ሁለት ረካ ነው ያሰገድኩት አሉ። ቃሉ ነዓም፣ ሶሐቦቹ አዎ ሁለት ረካ እኮ ነው ያሰገዱን አሏቸው። ፈተቀደመ ፈሰላ፣ ቀደም አሉና ሰገዱ። ማ ተረከ፣ የቀራቸውና የተውቱን ሁለቱን ረክዓ ሰገዱ። ሱመ ሰለመ፣ ከዚያም አሰላመቱ። ሱመ ከበረ፣ ተክቢር አደረጉ። ልብ በል፣ ካሰላመቱ በኋላ ተክቢር አደረጉ። ወሰጀደ፣ ሱጁድ አደረጉ። ሚስለ ሱጁዲሂ፣ ሶላት ውስጥ እያሉ እንዳደረጉ ሱጁድ፣ አው አጥወለ ወይም ረዘም ያለ። ሱመ ረፈዐ ረእሰሁ ፈከበረ፣ አላሁ አክበር ብለው ራሳቸውን አነሱ። አንድ ሱጁድ በለኝ። ትንሽ ተረጋጉና ደግሞ ሱመ ከበረ ወሰጀደ፣ አሁን ተክቢር አድርገው ሱጁድ አደረጉ። ሚስለ ሱጁዲሂ አው አጥወላ፣ ሶላት ውስጥ እያሉ እንደሚሰግዱት ሱጁድ አይነት ጊዜውና ሰዓቱን እየተናገረ ነው። አው አጥወለ ወይም ከዚያ ረዘም ያለ ሱጁድ አደረጉ። ሱመ ረፈዐ ረእሰሁ ወከበረ፣ ተክቢራ ብለው ራሳቸውን አነሱ። ሁለት ሱጁድ አደረጉ በል። ፈሩበማ አንዳንዴ ታዲያ አለ ሰአሉሁ ጠየቁት እብኑ ሲሪን ሱመ ሰለመ ከዚያ ሳሰላመቱ ዳግም ሁለተኛ ብለው ጠየቁት። ቃል እንዲህ አለ እብኑ ሲሪን ፈኑቢእቱ ተነግሬያለሁኝ አነ ዒምራን ብነ ሑሰይንን ከአቡ ሁረይራ አልሰማም ማለት ነው። ዒምራን ብን ሁሰይን እኮ ቃል እንዲህ ብሏል ማለትን ሰምቻለሁ። ሱመ ሰለመ ከዚያም አሰላምተዋል። ዒምራን ብን ሁሴን ይሄ አቡ ሁረይራ ያወራውን ሐዲስ አውርቶ ሲጨርስ መጨረሻ ላይ ሱመ ሰለመ ብለዋል። ከአቡ ሁረይራ አልሰማሁም እንጂ እሱ ዒምራን እንዲህ ብሏል ማለትን ሰምቻለሁኝ አለ። እንግዲያው ይባላል ሰላምታም ይደረጋል ማለት ነው። ጠይብ ጨረሰ ሐዲሱን። አልዓሽዩ ኢሕዳ ሶላት አልዓሽይ ብለን ነበር ቅድም፣ የምሽት ሶላት ብለን ነበር። ዓሽይ የሚባለው ማ በይነ ዘዋል ሸምሲ ኢላ ጉሩቢሃ፣ ፀሐይዋ ከእኩለ ሰማይ ከተዘነበለች ጀምሮ እስከምትጠልቅ እስከምትገባ ድረስ ያለው ወቅት ነው። ቃለ ተዓላ አላሁ ተዓላ እንዲህ ብሏል፣ ወሰቢሕ ቢሐምዲ ረቢከ ቢልዓሽይ ወልኢብካር፣ ጌታህን ከምስጋና ጋር አጥራ በጧትም በማታ ብሏል። ዓሽይ የሚለው ከዙሁር በኋላ ያለውን ነው። ወልኢብካር የሚለው ከፈጅር አንስቶ እስከ ዙሁር ያለው ነው። መርሐብ። አልቡኻሪዩ ወሙስሊም ይህንን ሐዲስ ቡኻሪና ሙስሊም ዘግበውታል። ታላቅ ሐዲስ ነው። በተለይ በተለይ ብቻችንን ለምንሰግድ ሰዎች አላህ ይጠብቀንና ወንድ ሆኖ ብቻውን የሚሰግድ አላህ ይጠብቀው፣ አላህ ይድረስለት። ምናልባት በስራ ምክንያት ውጭ ካለ እሱ ችግር የለውም።
ነገር ግን ከተማ ውስጥ እያለ አዛን እየሰማ እቤት የሚሰግድ ከሆነ فإنا لله وإنا إليه راجعون ليس من مات واستراح بميته ولكن الميت ميت الأحياء ይላሉ አረቦች። ይህ ሰውዬ فكبر عليه أربعة። ከተማ ውስጥ እያለ ያለምንም አስቸጋሪ ነገር በቂ የሆነ ሸሪዓ የሚፈቅደው ምክንያት ሳይኖር ቤቱ የሚሰግድ ሰውዬ እንዲያውም እኮ ሶላቱን አላህ አይቀበሉም እስከ ማለት ደርሷል። ሐዲሱ فيه ما فيه እንጂ አዛን እየሰማ ቤቱ የሚሰግድ ሰው አላህ ሶላቱን አይቀበለውም። ለወንድ ማለት ነው። ሴቶች መስጊድ ከሚመጡ ይልቅ ቤታቸው ቢሰግዱ ነው በላቸው። ምናልባት መስጊድ ሙሐደራ ያለ ከሆነ፣ መስጂድ ሙሐደራ ያለ ከሆነ ያ ዕልም ለመውሰድ ጥሩ ነው። አማ ዝም ብሎ ሶላቱን ለመስገድ ቤታቸው ቢሰግዱ ነው በላጩ ለሴቶች። እንግዲህ አንዳንድ ወንዶች ያለ ምክንያት ሸሪዓ የሚፈቅደው ምክንያት ሳይኖራቸው ቤታቸው የሚሰግዱ ከሴቶች ጋር ተመሳስለዋል ማለት ነው። الله المستعان። طيب፣ ይሄ ሀዲስ ጥቅሉ ሀዲስ እንግዲህ ለእኛ አስፈላጊ ነው። በተለይ ብቻችንን ስንሰግድ ሸይጣን መጥቶ ይወሰውሰናልና እንረሳለን። በተለይ ጀማዓ የለመደ ሰው ብቻውን የሰገደ ቀን በጣም ነው የሚወሳወሰው። እነዛን እንኳን ምናልባት adapt ሊያደርጉት ይችላሉ። طيب፣ አቡ ሁረይራ رضي الله عنه ነቢያችን صلى الله عليه وسلم ሶሃቦቻቸውን አሰገዱ ይለናል። ኢማም ሆነው አሰገዱ። የዙሁርን ወይ የአስሩን ሶላት ያው ቅድም እንዳልኩት የአስር ሶላት በሚለው ጀዝም አድርገው ተናግሯል። ዕምራን ብን ሁሴን ላይ የእሱ ሐዲስ ላይ አስር እንደሆነ በግልጽ ተናግሯል። ነቢ ሰለላሁ ዐለይሂ ወሰለም ሙሉ ስለሆኑ ቀልባቸውን ሙሉ ነገር እንጂ ሊያረጋጋው አይችልም። እናም ሶላት በማጓደላቸው የሆነ የተሰማቸው ነገር አለ። ምን እንደው ግን አልተረዱትም። የሆነ የጎደለ ነገር እንዳለ ያውቃሉ። ምን እንደሆነም አልገባቸውም። ተግባባን። ከዚያም ወደ እንጨቷ ቆም አሉና የሆነ እንጨት ዘንድ ደገፍ ብለው ሶሐቢዩ እጃቸውን አጠላልፈው ጣታቸውን አጠላልፈው እንደተቀመጡ የተቻኮሉ ሰዎችም ከመስጂድ እንደወጡ አንድ ሶሐቢ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በጣም የሚግባባና የሚጫወት የሚያጫውቱት በጣም የተለማመዳቸው ነበር። እሱ ጥያቄ ያቀረበላቸው ሰዎች ውስጥ አቡበከር፣ ዑመር አሉ ብለናል። ማናገር ፈሩ ነቢ። ዙልየደይን ግን ዝምታውን ሰበረና ጠየቀ። የአላህ መልእክተኛ ሆይ እንደ ሶላቱን ረስተውት ነው በሁለት ረካ ያሰላመቱት ወይስ ደግሞ አሳጥሩት የሚል ትዕዛዝ መጥቶ ነው አላቸው። ነቢ ዓለይሂ ሰላቱ ወሰላም መርሳታቸው ትዝ ስላላላቸው የሆነ ጎደሎ ነገር እንዳለ ያውቃሉ። ግን ሶላት መርሳታቸውና ማሳጠራቸውን አልገባቸውም። ላላ አልረሳሁም መራ አሉ። ይሄኔ ረስተው አለመሆኑን ሲያውቅ ዙልየደይን ማን ነው ሶላት አሳጥሩ የሚል ህግ አለመውረዱን ሲነግሩትና ሲያውቅ እንግዲያውስ ረስተሃል ያ ረሱላላህ አላቸው። ጠይብ፣ ከዚያም ነቢ ሰለላሁ ዐለይሂ ወሰለም ነቢ ወሬውን ለማረጋገጥ ዙልየደይን የሚለው ነገር ትክክል ነው ወይ ብለው ሲጠይቁ አዎን ትክክል ነው አሏቸው። ተነስተው ሁለት ረክዓ ሰገዱ። የረሱትን ከሰገዱ በኋላ አተሕያቱን ቀሩ፣ አሰላመቱ። ከዚያም ሁለት ስጁዶችን አደረጉ። ድሮ ከነበረው የረዘመ ወይም ያንኑ የመሰለ። ጠይብ፣ ሰላምታ ካደረጉ በኋላ ነው። ወደፊትም የመዝሀቦቹም አቋል ይመጣልና ሰላምታ ካደረጉ በኋላ ካሰላመቱ አተሕያቱን ቀርተው ካሰላመቱ በኋላ ሁለት ስጁድ ወረዱ። ከዚያ ደግሞ ዳግም አሰላመቱ። ግልጽ ነው። እንግዲህ አንድ ሰው ሶላት ሲረሳ ምንድነው መደረግ ያለበት? ስጁዱ መቼ ነው መደረግ ያለበት? ከሶላት በፊት ማነው ከተሸሁድ በኋላ ከማሰላመት በስተፊት ነው ወይስ ሳያሰላምት ነው የሚደረገው የሚል የዑለማዎች ፍትግ ያለ። እሱ አሁን ብንጀምረው ትንሽ ሰዓቱ ስለማይበቃን ለዛሬ እዚህ እናቁመውና ቀጣይ ላይ በደንብ እናብራራዋለን بإذن الله። إلى ذلكم الحين أستودعكم الله الذي لا تضيع ودائعه، وصلى الله وسلم على حبيبنا محمد وآله وصحبه أجمعين، والسلام عليكم ورحمة الله وبركاته.